Show ላይ እንዴት ነው እኔ ቀለል ያለ ቢዝነስ ነው የመቸኝ ብሎ አስተያየት ሲሰጡ በጣም የደበረኝ፣ ያው የምንወደው የምናደንቀው TikToker ነው እንደዛ ያለው ታውቃለህ።
ምን ምን?
አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣
ምን ምን ምን?
አንድ ነገር ልንገርህ።
Ego ያለበት ሰው አያልፍለትም መቼም።
ቶሚ፣ አንተ ቶሚ።
አልፍ።
አበባክ ምንድን ነው ያለው? ተናገር።
በቃ አንተ ደግሞ ተው።
እንዴ ምን ችግር የለውም። ምን ችግር አለው?
ችግር አለው? አትናገርም እንዴ ሚዲያ ላይ አንዴ?
መናገር በቃ ሁሉም ነው ስለ ሞክሮ ያልተሳካለት በቃ እንደዚህ ነው የሚለው።
ለምን በግልጽ አልነግረኝም? ሚዲያ ላይ አንዴ ወጥቶ
Live ለምን አትሞክርም ምናምን ተብሎ ተጠየቀ። ከዛ እንደ እኔ በቀላል መንገድ ገንዘብ ማግኘት አልፈልግም ማለት ቀላል የሆነ ነገር ግን ስም አስለምዱኝ ብሎ እኮ ጠይቆናል።
አስለምዱኝ አይደለም፣ ጌታ ምስክሬ ማለት ነው። የሚያስቅ መስሎት ሼፍ አርጎ kitchen ውስጥ live መግባት ጀምሮ ነበረ። አይታችሁት ከሆነ እንደዚህ እንቁላል መጥበሻና ሼፍ እንደዚህ ነጭ ጋውን አድርጎ፣ ጌታ ምስክሬ ማለት ነው፣ እንደዛ መግባት ጀምሮ ነበር። ወንድ ከሆነ እሱ ቀላል ከሆነ ገብቶ አይሰራም።
ማን ነው?
እኔም ያልኩት ይሄ ገብቶሃል።
ሽጉጥ መተኮስ በወረቀት ሽጉጥ መተኮስ መሰለው እንዴ? መድኃኒዓለም ስራ ገብቶ ወንድ ነው።
ኧረ በስመ አብ፣ ገባኝ አሁን ስለማን እንደሚሆን።
Serious፣ ሁሉም ሰው የከፈለውን መስዋዕትነት ያውቃል።
ያ እንደዛ ብዬ ነው።
ይኸውልህ ሁሉም ሰው ማለት ነው አሁን ያለበት ነገር ተመቻችቶለት ምናምን አይደለም። እግዚአብሔር ነው የተቀመጠው። ሰው የማይገባው ነው። ማርያም በፊት ላይ አሁን
በቀላል መንገድ ምናምን በቀላል
አይ እንትን ነው፣ ምን መሰለህ፣ እግዚአብሔርን እነሱ አሁን አያውቁም። ማያውቁት ለምን መሰለህ? በሚገርም commitment በሳምንት 7 ቀን live እየገባ ለ3 ሰዓት ያህል light አይን ላይ እየበራ ሳምንቱን ሙሉ እየገባ በእንደዚህ አይነት commitment ያመጣኸው ትልቅ ነገር ነው።
አንተ አሳይቷል። አንቺ በራቁታችን ስንሮጥ
ቀልዳለህ እንዴ? በጣም በጣም ብዙ ነገር አለ። ከአንድ ሰው ስማ፣ በጣም ደግሞ አስቀያሚው ነገር ምን እንደሆነ ልንገርህ።
By the way በጣም like
Like አምስት ሰው ያህል፣ 10 ሰው ያህል፣ 1000 ይገባል፣ 2500 ምናምን እየገባ ገብቶ ድጋሚ ደግሞ ይወርዳል የሆነ ሰዓት ላይ። ገና እሱን ደግሞ ለማስነሳት ትሞክራለህ። አስነስተህ ደግሞ ትንሽ ጨርስ። በጣም commitment ይፈልጋል። በየቀኑ መግባት እንደ የሆነ አሁን እንደ የሆነ ስራ የአመት እረፍት ልውሰድ ብለህ አንድ ሳምንት እረፍ ብለህ የምትሰራው ስራ አለ። በየቀኑ መግባት አለብህ። 3 ቀን ካልገባ በአራተኛው ቀን ከ3 ቀን በፊት እንደነበሩ አይነት ሰው አይሆንም።
ሰው ብቻ አይደለም፣ እንትኑ ራሱ አልጎሪዝሙ ራሱ
አልጎሪዝሙ ራሱ ይቀየራል።
Notification ለሰው ያመጣል።
አዎ።
3 ቀን
በጣም አስቸጋሪ ነው። ይሄ ምጣድ ማፈንዳት እኮ አይደለም። እውነቴን ነው።
ራቼ ከሁለታችሁ በፊት እኮ የናሆም view እኮ የለም ነበር እኮ በፊት መቤቴ የናሆም
እንደዛ ነው እኮ። አዎ ይኸውልህ ለምሳሌ ማለት ነው
እግዚአብሔር በቃ አንዳንዴ እንደዚህ ተስፋ ይቆርጥ ነበረ ምናምን ይወጣል።
አምስት እኔና ናሆም እኮ ጠዋት ጠዋት አምስት አምስት ሰው ሆነን እያየን ዝም እንጮት ነበር እየተጃጃለን እኔና እግዚአብሔር።
ከሌላ ሰፈር ሰው
ፀጉርህና ልጅ ሆነ ፀጉር የተለያየ።
ተቆርጬው ነው።
ይሄ እኮ ልጥፍ ነው። ይሄ የብራድ
ሻንቆ እስኪ አንተ የልጅነት ፎቶ ልስ ያውጣ። እስኪ አንተና እኔ የልጅነት ፎቶአችንን ከ5 ዓመት በታች የልጅነት ፎቶአችንን እናውጣ።
5 ዓመት በታች።
እንትን እንዳይል አይዘጋም እንዴ? አይዘጋም።
ለምን?
አንተ ጠንቋይ አይዘጋም ወይ አላለም? አንተ ፊቴ የኔ ፊት ይዘጋል ብለህ ነው።
አያችሁ።
ቆይ ቆይ ቆይ፣ እራቺ ያኛው ጩጬ ሆነ።
አያምርም ፀጉሩ?
ወፎ እንዴት ነው ይሄ አንተ ፀጉር የሚሆነው? ተኩሶ ተተኩሶ
Father የትኛው ናቸው?
Father ይሄ የቆመው ነው።
ኧረ ግን ፀጉሩ አይገናኝም፣ ጭራሽ አይገናኝም።
ኧረ ማን ያ ፀጉር ጭራሽ ተተኩሶ ተኩሶ ይሆናል። በህፃነቴ እንደዚህ
እኔ ሁሌ እንደዚህ ነው። ይኸው ሻንቆ እግዚአብሔር ይሄ
ያኔና አላቸው። በቃ ቢትልጁስ ነው ምናምን የሚባለው የጥቁሩ መነጽር የሚያደርገው የሚለው ልጅ እሱን ነው አሁን
ኧረ ከስልክ ላይ አጥፈው።
ድሮ እኮ ነው የፈነዳ ነው። ስማ ፍሬዴ፣ የራቼን ፎቶ ይሄን አይታችሁታል?
ኧረ በስመ አብ፣ በጣም ነው የሚመሳሰሉት።
በጣም ነው የሚመሳሰሉት። ይገርመኛል።
አንተ ደቅ ናቸው። ራቼ ብትላጭ ደቅ
አልላጭም አለኝ።
Smile ኣቸው ምናምን።
ዩቲን ሲያሽኮረምማት ነው ይሄ።
ኧረ አፍንጫው smile
ምን አይነት ሰው ነህ ግን?
ይሁን እስኪ።
እኔ ደግሞ
የራቼን ፎቶ ይሄን አይታችሁታል?
የታጋይ ልጅ ነች፣ ትግራዋይ ነች። እዛ ፕሌት ዶፕ ላይ ተዋውቀን ለካ የባለስልጣን ልጅ ነች። በጣም እናወራለን። ከዛ አዲስ አበባ ካልመጣ ልጅ ወይ ይሄ ነገር ግን ተዋይን ነገር ተው ሻንቆ።
ምነው የፌስቡክ ጭዌማ የራሱ ተበልቻለሁ። ኧረ ተው ተው ተው።
ሻንቆ ቆይ፣ አይ አይ ይሄ ነገር ይቅር።
ንገረኝ አቦ በእናትህ ለምን ታጓጓኛለህ? በሰላም
ለምን ጀመርክ ነው?
አይ ሻንቆ ይሄ ነገር ተው እንትን አይ
ውሽ አውቆ እኮ ነው፣ አውቆ እኮ እንደዚህ የሚያደርገው።
አይ
ንገረኝ።
እንትን ነው። አይ አሁን ላለችው እነግርሃለሁ። አሁን ላለው እና ይህን ታሪክ ስላልተናገርኩ ከላይ ላይ ነው የሚሰማው።
ኧረ በስመ አብ በእናትህ
የድሮ ታሪክ ነው። ምን
ዝም ብለህ አውራው። ምን እንዲህ
ነው አይሆንለት።
አውራው፣ ችግር የለም። እኛ ስንት ነገር አውርተን አይደል እንዴ? አውራ በእናትህ።
አይ ሻንቆ እንትን ነው።
ኢየሱስ ወይኔ፣ እንዴት ነው የማድረው ዛሬ? ኧረ ንገረኝ በእግዚአብሔር።
አይ ተው ሻንቆ እንትን
አውራ እንጂ ምን ችግር አለ?
አይ ወይ ሌላ ቀን እንትን እነግራቸዋለሁ።
ላሻለች ብንሞት እሳው በሳትነ ሰዓት ነው።
ይሄና የህይወት አስፈላጊ ጉዳይ ነው። በቃ ብንሞትስ?
ላሽ ተብለሽ ነው ናሆሚ አይሻል መተሽ ከዛ ላሽ አለች fake account
አይደለም እግዚአብሔርን እሷ እኔ እንደ ቀልድ ነው እንደ ቀልድ ማውራት ጀመርንና እሷ በጣም ያበደ እንትን ውስጥ ምናምን ገባች። ከዛ በኋላ ተቀጣጥረን ከጋርዷ ጋር መጣች። እግዚአብሔር ምስክሬ።
እና አንጠለጠለሽ።
አይደለም እንጂ ምን ያንጠለጥለኛል። ከዛ አብሮ ነው ቁጭ ብሎ የሚበላው በርገር። እኔ ደግሞ ብር የለኝም። እኔ ምግብ ቤት መግባት አልፈለግኩም ብር ስለሌለኝ። ካሞ ነው እኮ የምመጣው። ምንም ብር የለኝም። አሁን ግን ብታየውስ screen record
Reality እኮ ነው።
አንተ ደነዝ ታጋይ ልጅ ነህ። ለአንተ ምን እንዳይጠፍ የኔ ጦስ።
እሺ ከዛስ? ብር የለም። ቆይ እስኪ በእናትህ።
አይ በቃ ሻንቆ ይቅር።